የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችንም ጋር ይሁን። የሆሳዕና በዓል። ሆሳዕና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ከስምንቱ የዐቢይ ጾም እሁዶች አንዱና የመጨረሻው ሳምንት ተብሎ የሚጠራው ከትንሣኤ ቀድሞ የሚገኝ የሕማማት መግቢያ ዋዜማ ነው። እንኳን ለዚህ ዕለት በሰላም በጤና ጠብቆ ሁላችሁንም አደረሳችሁ አደረሰን። ሆሳዕና። ሆሳዕና አስቀድሞ ካለው ረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን ሲሆን በዚሁ ሰንበትና በዋዜማዎቹ ዕለታት የሚዘመረው ጾመ ድጓ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ዕለተ ሆሳዕናሁ አርአየ ወዘተ በማለት ሆሳዕና የሚለውን ቃል ቅዱስ ያሬድና ሌሎችም አባቶች በየቦታው እየጠቀሱና እየተዘመረለት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረከ ስለሚዘመር ይህ ሰንበት በጌትነትና በክብር በውዳሴና ቅዳሴ ሆሳዕና በአርያም እየተባለ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር እየተመሰገነ ወደ ቅድስት አገር ኢየሩሳሌም በክብር ሲገባ ለሰጣቸው ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው። አስቀድሞም በነቢየ እግዚአብሔር ዘካርያስ እንደተነገረው አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰላምን ይናገራል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 በማለት እንደሚመጣና የሰላምንም ብስራት እንደሚያበስር ተናግሮ ነበር። ሲመጣም ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱም መሰላል እርከን ላይ ከእግሩ በታች አነጠፉት። ቀንደ መለከትም እየነፉ እዩ ነግሷል አሉ በማለት ሊደረግለት የሚገባውን ገልጿል። መጽሐፈ ነገሥት ካልዕ ምዕራፍ 9 ቁጥር 13 ላይ። የሆሳዕና በዓል የቤተ ክርስቲያን ጌታ ወደ ቤተ መቅደስ ሲገባ ሕዝቡ ጸበርት ወይም ዘንባባ በመያዝ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ መዝሙረ ዳዊት ምዕራፍ 117 ቁጥር 27 በማለት ስለተቀበሉት ይህንን በማሰብና በማድረግ ቤተ ክርስቲያናችን ዘንባባ ለሕዝበ ክርስቲያኑ ይታደላል። በቤተ ክርስቲያን በአራቱም ማዕዘናት ይህን በዓል የሚጠቅሱት የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17፣ የቅዱስ ማርቆስ ወንጌል ምዕራፍ 11 ቁጥር 1 እስከ 10፣ የቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 29 እስከ 38 እና የቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 12 እስከ 15 ወንጌላት ይነበባሉ። በሆሳዕና ዕለት ከሌሎች እንስሳት ይልቅ ጌታን ለመሸከም ለክብር የተሸከመችው አህያ ናት። ጌታን የተሸከመችው አህያ ከዚያ በፊት ያላየችውንና ያልተደረገላትን ክብር ተደርጎላታል። አህያ ከዚህ በፊት ለእኛ እህል ተሸክማ ስትሄድ ሂጂ እያልን በዱላ እንደበድባት ነበር ነውም። ነገር ግን በሆሳዕና ዕለት እንኳን በዱላ ልትደበደብ ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ሲሉ ልብሳቸውን ሁሉ እያነጠፉላት በንጣፍ ላይ ተራምዳለች። ኢየሩሳሌም ሲደርስ ከገጹ ብርሃን የተነሳ ከተማዋ ብርሃን ሆነች። ሕዝቡ የሆነውን ሊያዩ ወጡ።
ሕፃናት ፀሐይ ስትሰግድለት መላእክት ከበው ሲያመሰግኑ ታይተው በመንፈስ ቅዱስ ተመርተው የሰሌን ዝንጣፊ ይዘው ሆሳዕና በአርያም ሆሳዕና ለወልደ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር እያሉ አመስግነዋል። ሆሳዕና ማለት በልዕልና ጸንቶ የሚኖር መድኃኒት ማለት ነው። ጌታ ለእያንዳንዱ ሰው ሥራ ሰርቷል። ያንን መስራት የእሱ ፈንታ ነው። ቢቻለው እሱን ማገድ የዲያብሎስ ሥራ ነው። በእርግጥ ሥራውን እግዚአብሔር እንደሰጠ ያህል ሰይጣን ሊያግድ ይሞክራል። ሌላ ነገር በበለጠ ደስ የሚያሰኝ ሊያቀርብልህ ይጥራል። በዓለማዊ ተስፋዎች ያባብልሃል። የሐሜት ጎርፍ ያስወርድብሃል። ደራሲያን እንዲጠይቁ እጅግ ስመጥሩ ሰዎችም በክፉ እንዲናገሩብህ ይጠቀምባቸዋል። ጲላጦስ፣ ሄሮድስ፣ አናንያ፣ ቀያፋ ሁሉም በአንተ ላይ ያድማሉ። አንተ ግን በጸና ውሳኔ በማያወላውል ቅናት በመጨረሻ ላደረገው የሰጠኸኝን ሥራ ፈጸምኩ፣ ሃይማኖቴንም ጠበቅኩ ለማለት እስክትችል ድረስ የሕይወትህን ዓላማና የተፈጠርክበትንም ግብ ተከተል። አባ ጎርጎርዮስ ካልዕ። ውድ የቻናላችን ቤተሰቦች እንዲሁም የመርሃ ግብራችን ተከታታዮች፣ ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም መርሃ ግብሩ ለሌሎች እንዲደርስ share እንድታደርጉ እየጋበዝን መርሃ ግብራችንን ቀጠልን። አብራችሁን ስለሆናችሁና እየተከታተላችሁንም ስለሆነ እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም። ሆሳዕና በአርያም እያሉ ዘምሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘምሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ፣ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘምሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘምሩ ሕፃናት በኢየሩሳሌም። ሆሳዕና እያሉ አመሰገኑት በኢየሩሳሌም ያሉት ሕፃናት፣ ያሉት ሕፃናት። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ኪሩቤል መንበሩን የሚሸከሙለት መስቀል ተሸክሞ ሊሆነን መድኃኒት፣ ሆነልን መድኃኒት። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ኪሩቤል መንበሩን የሚሸከሙት መስቀል ተሸክሞ ሆነን መድኃኒት፣ ሆነን መድኃኒት። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። የኢየሱስን ሕመም ደናግልም አይተው እያለቀሱለት ሄዱ ተከትለው፣ ሄዱ ተከትለው። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።